ሰላም ጤና ይስጥልን ክቡራትና ክቡራን ውድ አድማጮቻችን፣ መረጃዎችን ወደ እናንተ እናደርሳለን። ከመረጃዎቹ ጋር አምባቸው ቤለዬ ነኝ። አብራችሁን ቆዩ። ሰላም ጊዜ።
በምስራቅ ጎጃም ዞን በአዋበል ወረዳ የወጣቶች የበጎ ፍቃድ አገልግሎት ከደብረ ማርቆስ የደም ባንክ ጋር በመተባበር የደም ልገሳ ተካሄደ። በደም እጥረት ምክንያት የሚሞቱ እናቶች ሕይወት ለመታደግ ደም መለገስ ያስፈልጋል። ደም መለገስ የተለየ ጉዳት ያስከትል መስሎን ስለሚታየን ደም ልገሳን አናውቅም ነበር። አሁን ግን በተፈጠረልን ግንዛቤ መሰረት ለመጀመሪያ ጊዜ ደም እየለገስን ነው። በምንለግሰው ደም የሰው ሕይወት ማትረፍ መቻላችን ደስተኛ ነን። ጓደኞቻችን ለዚህ ጥሩ ተግባራት ተነሳስተው ደም በመለገስ ለወገኖቻችን እንዲደርሱ እናደርጋለን ሲሉ ደም ሲለግሱ ያገኘናቸው የዱቄ ቀበሌ የፓርቲ ጽህፈት ቤት ኃላፊ አቶ አስራዳ አስጨንቅና የጽድ ማርያም ቀበሌ ንዑስ ከተማ ስራ አስኪያጅ አቶ ማማሩ ዘላለም ገልጸዋል።
አስራዳ አስጨነቅ እባላለሁ። የመጣሁት ከዱቄ ቀበሌ ነኝ። የፓርቲ ጽህፈት ቤት ኃላፊ ነኝ። ደም በመለገሴ ደስ ብሎኛል። ምክንያቱም የመጀመሪያም ከመሆኑ አኳያ፣ ከዛም ውጭ ደግሞ ለወገኖቻችን መድረስ ያለብን ቢያንስ ይሄ ቀላል ነገር ከመሆኑ አኳያ በዚህ ቢያንስ መተባበር አለብን ብዬ አስባለሁ፣ እንደኔ ማለት ነው። ምክንያቱም ለእኛ ምንም አይነት አይደለም፣ ይሄ ደግሞ ለእነሱ ደግሞ ሕይወት እስከ ማትረፍ ድረስ መድረሳችን ትልቅ ነገር ከመሆኑ አኳያ ዛሬ ደም በመስጠቴ በጣም ተደስቻለሁ። ምክንያቱም የመጀመሪያ ነው፣ እስካሁን ሰጥቼ አላቅም። ፈራም ነበር፣ እሰጋም ነበር። ግን አሁን ላይ ደግሞ የኔ ደም መስጠት በጣም የምንት ከመሆኑ አኳያ ደም እኔ በመስጠቴ ስንት ወገኖቻችን ሕይወት ማትረፍ የምንችልበት አጋጣሚ ስለሆነ ያው ዛሬ ደም መስጠት ላይ ይገኛል። ጓደኞቼ ወይም ለስራ ባልደረቦቼ ልሰጣቸው የምፈልገው ያው ማለት ከዚህ በፊት ወስደው የነበረ በጣም እንደሚያምና ትንሽ አደጋ መስሎ ይታየኝ ነበርና ከዚህ አኳያ ምንም አይነት ስሜት ስላልተሰማኝ በዚህ አጋጣሚ ሌሎች ጓደኞችም እንደኔ ለግሰው ለወገኖቻችን ለእናቶቻችን እንድንደርስላቸው የሚል ማሳሰቢያ መስጠት እፈልጋለሁ።
ስሜ ማማሩ ዘላለም እባላለሁ። የመጣሁት ከጽድ ማርያም ታዳጊ ከተማ ነው። ስራዬው ስራ አስኪያጅ ነኝ። ታዳጊ ከተማ ስራ አስኪያጅ ማለት ነው። ያው እንግዲህ ዛሬ ደም ስለግስ እኔ ለመጀመሪያ ጊዜ ነው። በእኔ ደም ምክንያት ሰዎች የሚድኑ ከሆነ እውነት ለመናገር በጣም ቀላል ነው ደም ለመለገስ። በእኔ ትንሽ ደም ሰዎች የሚድኑ ከሆነ ዛሬ ለመጀመሪያ ጊዜ ስሰጥ እኔ በጣም ደስተኛ ነኝ። አንደኛ እናቶች በወሊድ ምክንያት ይሞታሉ። ሌሎች ጓዶችም ደግሞ አንደኛ በሀገር መከላከያ ሰራዊትም ሊሆን ይችላል፣ በተለያዩ ቦታዎች ላይ ስለሚገኙ በተለያየ ምክንያት ይጎዳሉና በእኛ ትንሽ ደም፣ በእኛ ትንሿ መስዋዕትነት የእነሱን ሕይወት የምንታደግ ከሆነ እውነት ለመናገር በጣም ደስ የሚል ስራ ነው፣ ተግባር ነውና ሌሎች ጓዶችም ደግሞ ይህንን ተግባር በጎ ተግባር በማየት በየቦታው ለሚወድቁ ወገኖችን ለማንሳት መተባበር፣ መደጋገፍ ቢኖርብን ጥሩ ነው ለማለት እወዳለሁ።
ደም ልገሳውንም ሲያስተባብሩት ያገኘናቸው የዋበል ወረዳ ወጣቶችና ስፖርት ጽህፈት ቤት ኃላፊ አቶ መላክ ብዙአየሁ፣ የብልጽግና ፓርቲ ጽህፈት ቤት ወጣቶች ሊግ ምክትል ኃላፊ አቶ አየነው አበራ ደሜን ለወገኔ በማለት አንዱ የበጎ ፈቃድ ተግባር አድርገን ከወጣቱ ላይ ግንዛቤ ፈጥረን ወጣቱ የተሻለ የደም ልገሳ ፕሮግራም እያካሄደ ይገኛል ብለዋል። በቀጣይም ይህንንም ተግባር አጠናክረን እንቀጥላለን ሲሉም ገልጸዋል። አያይዘውም ኃላፊዎቹ በእናቶች የወሊድ እና በደም ፍሰት የሚሞቱ እናቶች እንዲሁም በመኪና አደጋ የሚፈሱ ደሞችን ለመተካት በዚህም የሰውን ሕይወትም ለማዳን ተግተን እንሰራለን ሲሉም ተናግረዋል። እንዲሁም የሰንበት ቀበሌ ስራ አስኪያጅ ወይዘሮ ሃይማኖት አድማስ ተናግረዋል።
ስሜ መላክ ብዙአየሁ ይባላል። የአዋበል ወረዳ ወጣቶችና ስፖርት ጽህፈት ቤት ኃላፊ ነኝ። እንግዲህ ደሜን ለወገኔ በሚል ፕሮግራም እንደ ተቋምም እንደ ወረዳም እየሰራንበት ያለ አግባብ ነው ያለ። ይህ የክረምት በጎ ፍቃድ ተግባር ከደርጎ ለተቋሙ የተሰጠው ተግባር ነው። ምክንያቱም ወጣቶች በዚህ በግንዛቤ ፈጠራ እየሰሩ ደምን ለወገን በተለያየ ምክንያት በደም እጦት የሚሞቱ ወገኖችን፣ እናቶችን፣ ወንድሞችን በመኪናም አደጋም በተለያየ ደም የሚፈሳቸውን እኛ ግን በቀላሉ ሕይወታቸውን ማዳን ስላለብን እንደ ተቋምም እንደ አጋር አካላትም ግንዛቤ እየፈጠር የተንቀሳቀስንበት አግባብ ነው ያለ። ስለዚህ አሁን አሁን ላይ ያው የሰው ግንዛቤ ትንሽ ያደገበት አግባብ አለ። ድሮ ደም ለግስ ስትለው ይፈራ የነበረው አሁን ግን ካለው ጥቅም አንጻር ማህበረሰቡ ተረድቶ ደሙን የለገሰበት አግባብ ነው ያለ ማለት ነው።
እሺ፣ ስሜ አየነው አበራ እባላለሁ። የአዋበል ወረዳ ብልጽግና ፓርቲ ወጣቶች ሊግ ምክትል ኃላፊ ነኝ። ይህንን የደም ልገሳ ፕሮግራም ስናዘጋጅ በአዋበል ወረዳ ወጣቶችና ስፖርት አስተባባሪነትና በአዋበል ወረዳ ብልጽግና ፓርቲ ወጣቶች ሊግ አስተባባሪነት የሰውን ውድ የሆነ የደም ልገሳ ለማከናወን ደሜን እለግሳለሁ ወገኔን እታደጋለሁ በማለት የሰውን ሕይወት ለማዳን እኛ ከወጣቶች ጋርም በማስተባበር ያለውን ሁኔታዎችን ሁሉ ወጣቶችን ለማስተባበር ወደዚህ በማምጣት ግንዛቤ በመፍጠርና በማህበራዊ ሚዲያ ግንዛቤ በመፍጠር ያደረግነው አድራጎቱ ላይ እጅግ ደስ የሚል ነበር። ማህበረሰቡም የዚህን ያህል ምንም በቃ በጎ አድራጎቱ ስራ ላይ ምንም ተነሳሽነቱ በራሱ ተነሳሽነት ለመምጣትና ለመለገስ ያለው ሁኔታ በጣም ደስ የሚል ነበር። አሁንም የደም ልገሳው ወደፊት የምናስሄደው ሆኖ ወደፊት ግንዛቤ እየፈጠርን ለማህበረሰቡ የደም ልገሳውን የምናከናውነው ይሆናል። ከዚህም በቀጣይ የበለጠ ለመስራት እኛ ከወጣቶች ጋርም ግንዛቤ በመፍጠር ያለውን ግንዛቤ በመፍጠራችን የወጣቱን ተነሳሽነት በማነሳሳት አንድም እናት በደም እጦት አትሞትም፣ እንዲሁም አንድም በመከላከያ ሰራዊት ላይ ሁሉም ለመከላከያ ሰራዊት ላይ ተጨማሪ ያለውን ደም ልገሳው ላይ ወደፊት የምናስቀጥል እንደሚሆን እኛም በወጣቱ ስም እጅግ ምስጋና አለኝ። ወጣቱ ላደረገው አስተዋጽኦ ሁላ ለደብረ ማርቆስ ደም ባንክም እጅግ ምስጋና አለኝ።
ስሜ ሃይማኖት አድማስ እባላለሁ። የመጣሁት ከየሰንበት ቀበሌ ስራ አስኪያጅ ነኝ። ያው እዚህ ደም ስንለግስ ማለት ነው ወረዳ ላይ ነው ደም የለገስ ነው። እኔ ስለግስ በጣም ደስ ብሎኝ ነው። ታለ ምንም ማቅማማት ሳልደረደር ምንም ሳልል ለሀገሬ ለወገኔ በቃ ደሜን ብለግስ እኔ የኔ ደም የሚያድናቸው ከሆነና የሚጠቅማቸው ከሆነ በማለት ደሜን ለግሼ ዛሬ እኔ በጣም ደስተኛ ሆኛለሁ። አእምሮዬም እኔም ምንም የተቸገርኩት ነገርም የለኝም። ለእኔ ለራሴ ደስ ብሎኝ ነው ያልኩት። ያው እኔ ምንም ህመም እስካልተሰማኝ ድረስ ሰው አሁን እዚህ ላይ የኔ ጓደኞች ሊፈሩ ስለሚችሉ እኔ መጀመሪያም ፈርቼም ስለነበረ ምንም ለግሼም ስለማላቅ እስከ ዛሬ ድረስ ዛሬ ላይ ስለግስ ያም የሚመስለኝ ሁላ ስለነበረ ጓደኞቼ ግን አሁን ላይ እኔ ስነግራቸው ያው እንደምንለግስ እነሱም እንለግሳለን ብለው ስላሰቡ ማለት ነው። ምክንያቱም እኔ ምንም ህመም ስላልተሰማኝ የህመም ስሜትም አልተሰማኝም፣ ራስ ማዞርም ምንም በለው አጠቃላይ የህመም ስሜት የሚባል ነገር ስላልተሰማኝ እኔ ደስ ብሎ ስለሰጠው ጓደኞቼም ደስተኛ ናቸው ለመስጠት።
ደም በመለገስ የብዙ ሰዎችንም ሕይወት ማትረፍ ይቻላል። አሁንንም ላይ እናቶችን በሆስፒታሎች በደም እጥረት ምክንያት እየሞቱ ስለሆነ የሰውን ሕይወት ለማትረፍ ደም መለገስ መስፈርቱን የሚያሟሉ ሁሉ ይጠበቅባቸዋል ያሉት ደም በመለገስ ሲለግሱም ያገኘናቸው የዋበል ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ አቶ ሰለሞን ደምስ ናቸው።
አመሰግናለሁ። ስሜ ሰለሞን ደምስ ይባላል። የአዋበል ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ ነኝ። ዛሬ ደም እየሰጠሁ ነው ያገኛችሁኝ። እንግዲህ ደም በመለገስ የብዙ ሰዎችን ሕይወት እንደምናድን ሁላችንም እናውቀዋለን። በተለይ ደግሞ በአሁኑ ሰዓት እናቶች ደም በማጣት ምክንያት በየሆስፒታሉ ሕይወታቸውን የሚያጡትን እኛ ደም በመለገሳችን ምክንያት እናቶችን ማትረፍ የምንችልበት እድል በጣም ሰፊ ስለሆነ ሁላችንም ክራይቴሪያውን የምናሟላ ሰዎች በሙሉ ደም በመለገስ የማይተካውን የሰውን ሕይወት መታደግ መቻል እንዳለብን ማሳሰብ ፈልጋለሁ።
ደም መለገስ ከበጎ ፍቃድ በተጨማሪ ለጤንነታችንም ከፍተኛና የጤና ጠቀሜታ አለው ያሉት የደብረ ማርቆስ ደም ባንክ ኃላፊ ባለሙያ አዲስ ቀይ ደም ሴሎችንም እንዲመረቱ በልብ ህመም የመያዝ አቅማችንም እንዲቀንስ ያደርጋል። ደም ለመለገስም የሚያስፈልጉ መስፈርቶችን እነሱን አሟልተው ሲገኙ ብቻ መለገስ የሚችሉ መሆኑን ጠቁመው አሁን ላይም መስፈርቱን ካሟሉትም 43 ዩኒት ደም ማግኘታቸውን ገልጸው የደብረ ማርቆስ ደም ባንክ ሙያተኛ ሲስተር ጸገነት ገብረ ማርያም ገልጸዋል። በዚህም ማንኛውም ማህበረሰብ ደም መለገስ የሚችለው ደም በመለገስ ማህበረሰቡንና ሕዝቡን መታደግ ይጠበቃል ሲሉ መልእክታቸውን አስተላልፈዋል።
ነት ገብረ ማርያም እባላለሁ። የደብረ ማርቆስ ደም ባንክ ሙያተኛ ነኝ ማለት ነው። ስለዚህ እዚህ ዛሬ መጠን በጎ ፈቃደኞች የደም ማሰባሰብ ፕሮግራም ነው እያደረግን ያለ ነው። እዚህ ከተማ ላይ ባደረግነው የበጎ ፈቃድ ደም ልገሳ ፕሮግራም ላይ እስካሁን ድረስ ባለው ሁኔታ ወደ 41 ዩኒት ያህል ደም ተለግሷል ማለት ነው። ደም ለመለገስ መጣው ደግሞ አብዛኞቻች መስፈርቱን ሳያሟሉ ከተመለሱ ሰዎች ውጪ 41 unit ያህል ደም እስካሁን ድረስ ሰብስበናል ማለት ነው። የሚቀጥልም ደም የሚለግሱ ሰዎች አብረውናሉ ማለት ነው። ደብረ ማርቆስ ደም ባንክ ከቡሬ ጀምሮ እስከ መርጦ ለማርያም ላሉ ለ14 ሆስፒታሎች ደም ያቀርባል። የሉማሜም ሆስፒታል የዚህ ደም ተጠቃሚ ነው። በሉማሜ ከተማ ላይ እንግዲህ የደም ልገሳ ፕሮግራም ከሌሎች ወረዳዎች በተለየ መልኩ ጥሩ የደም ልገሳ ፕሮግራም ነው ያሉ። ትምህርት ቤት ላይ፣ በተለይ ትምህርት ቤት ላይ የምናደርገው የበጎ ደም ልገሳ ፕሮግራም ላይ ብዙ ተማሪዎች፣ የደም ልገሳ የሚያደርጉ ተማሪዎች በጎ ፈቃደኞች አሉ። ማህበረሰቡ ላይም አደባባዮች ላይ፣ የስብሰባ ቦታዎች ላይ መጠን በምናደርገው ፕሮግራም ላይ ማህበረሰቡ የተሻለ ግንዛቤ ያለው ብለን እንደኛ ደም ባንክ የምንመሰክርለት ከተማ ነው ማለት ነው። ደም መለገስ ምንም በጤና ላይ የሚያመጣው ችግር የለም። አስቀድሞ ደም ለመለገስ በጎ ፈቃደኛ ሆነ የመጣ ሰው እኛ ጋር የደም ልኬታውን፣ ክብደቱን እንለካለን። ሰውነት ውስጥ ያለ የደም መጠን፣ ግፊቱን፣ ሌሎች መጠይቆችን ሲያሟላ ነው። እኛ ደም ስለፈለግንና እሱ ሊሰጥ ስለወደደ ሳይሆን መስፈርቱን ማሟላት የቻሉ ሰዎች ናቸው ደም የሚለግሱ። በመለገሳቸው ምክንያት ደግሞ በጤናቸው ላይ ምንም አይነት ተጽዕኖ፣ ምንም አይነት ችግር እንደማያመጣ አስቀድመን በምናደርገው ልኬታ አረጋግጠን ነው ደም የሚለግሱ ማለት ነው። ስለዚህ በማህበረሰቡ ላይ ያለ አስተሳሰብ የመጀመሪያ ሲሆን ምናልባት ሊያስፈራ ይችላል። ግን በመለገሳቸው ምክንያት ምንም አይነት የጤና ችግር አያመጣባቸውም። እነሱ ውስጥ የሚቆየው ይሄ ደም ከ90 እስከ 120 ቀን ነው። ከዛ በኋላ ተወግዶ አዲስ ይመረታል ማለት ነው። ስለዚህ በመለገሳቸው እንደውም በጤና ተጠቃሚ ነው የሚሆነው ማለት ነው። አዲስ ቀይ የደም ሴሎች እንዲመረቱ ሰውነታችን ምቹ ሁኔታ ተፈጠረለት ማለት ነው። ስለዚህ በመለገሳቸው ምንም አይነት የጤና ችግር አያመጣባቸውም። በልብ ህመም የመያዝ አቅማቸውም ከሚለግሱ ሰዎች ጋር በንጽጽር ሲታይ ተጠቃሚዎች ናቸው ማለት ነው። ከበጎ ስራ በተጨማሪ በጤናቸው ላይም የሚያገኙት ጥቅም አለ። የደም ግሩፓቸውንም ያውቃሉ። ስለ ጤንነት ሁኔታቸውም ደግሞ ከባለሙያ ምክር ስለሚያገኙ ደም የሚለግሱ ሰዎች በብዙ አንጻር ተጠቃሚዎች ናቸው። ሰውን ከማትረፋቸው በተጨማሪ ለነሱ ለጤንነታቸው በሚያደርጉት ማረጋገጫ ተጠቃሚዎች ናቸው ማለት ነው።